ቶታል ኢትዮጵያ በአፍሪካ ደረጃ በየዓመቱ የሚያካሂደው የወጣቶች የስራ ፈጠራ ውድድር በኢትዮጵያ የሚታየውን የስራ አጥነት ቁጥር ለመቀነስ ያለመ መሆኑ ተመላከተ። ሶስተኛው ዙር የቶታል ኢነርጂ የስራ ፈጣሪዎች ውድድር ምዝገባ ከጥቅምት 25 እስከ ታህሳስ 14 እንደሚካሄድ የውድድሩን መጀመር አስመልክቶ ቶታል ኢትዮጵያ አስታውቋል። ትዕግስት ንጉሴ።
ቶታል ኢነርጂ በየዓመቱ የፈጠራ ባለሙያዎችንና ወጣት የስራ ፈጣሪዎችን የሚያበረታታ ዓለም አቀፍ ውድድር ያካሂዳል። ግዙፍ የነዳጅ ውጤቶች አምራች የሆነው ቶታል በኢትዮጵያ ከተቋቋመ ከ60 ዓመት በላይ አስቆጥሯል። አወዳድሮ በመሸለምም ስራ ፈጣሪዎችን የሚያግዝበት መርሃ ግብሩ በአፍሪካና በዓለም አቀፍ ደረጃ ለሁለት ዙሮች ተካሂዶ ሽልማቱን አበርክቷል። በእነዚህ ውድድሮች ከአፍሪካ 34 ሀገራት መካከል ኢትዮጵያም ተካታ በየዓመቱ ሶስት ሶስት ስራ ፈጣሪዎች ተሸላሚ አድርጋለች። የዘንድሮው የቶታል ኢነርጂ የስራ ፈጣሪ ውድድር መጀመር ምክንያት በማድረግም ቶታል ኢትዮጵያ መግለጫ ሰጥቷል። መግለጫውን የሰጠችው ወይዘሪት ፋይዳ ዘውዱ የውድድሩ ዓላማ በአፍሪካ ብሎም በኢትዮጵያ ወጣቶችን ለማበረታታትና የስራ አጥነትን ለመቅረፍ መሆኑን አስምራበታለች።
የመጀመሪያው ምንድነው? የአፍሪካ ወጣቶችን ለማስተዋወቅ ሲሆን በዚህ ውድድር ውስጥ ወጣቶች ቀጣይነት ባለው አቀራረብ የሀገሪቱን ኢኮኖሚና የህብረተሰብ ሁኔታ እንዲያለሙ፣ እንዲያጠነክሩ ይጋበዛሉ። የእኛ ዓላማ በሀገሪቱ ውስጥ ያለው የወጣት ስራ አጥነት የመፍትሄውን አካል ማቅረብ ነው። ሁሉንም ነገር ሊፈታ አይችል ይሆናል። ሆኖም ግን የፈጠራ ሀሳቦችን ማውጣትና ተስፋ የሚጣልባቸውን ስራ ፈጣሪዎች መርዳት ደግሞ ትልቅ ጉልህ የሆነ ትርጉም አለው። ሁለተኛው የሀገሪቱን ኢኮኖሚና የስራ ፈጠራ መደገፍ ነው። ለዚህም በተለያዩ ዘርፎች መካከል ጥምር ኃይልን መፍጠርና ማገናኘት ውጤታማ እንደሚሆን እናምንበታለን። ይህ አቀራረብ በእኛ እይታ የሰዎች አኗኗር ሁኔታን ለማሻሻል አዎንታዊ አስተዋጽኦ የሚያበረክቱ አዲስ የኢኮኖሚ ሞዴሎችን ይፈጥራል እና ያፈላልጋል። ሶስተኛው በሁለተኛው ዙር ላይ የሚላኩትን ማመልከቻዎች ስንመዝን ከተላኩት ከ15,400 በላይ ማመልከቻዎች ከ11,000 አካባቢው ከአፍሪካ የመጡ ናቸው። ያ ማለት ምን ያህል ፍላጎትና ጉጉት እንዳለ ያሳያል። So ቶታል ኢነርጂስ በሀገሪቱ አሻራውን ማሳለፉ አስፈላጊና ጠቃሚ ነው ብለን እናምናለን። ውድድሩ የሚመለከተው ማንን ነው የሚለውን ስናይ ወጣት አፍሪካዊ ስራ ፈጣሪዎች ከ18 እስከ 38 ዓመት እድሜ ያላቸው በኢትዮጵያ እንዲሁም ደግሞ 32 በላይ አገሮች ውድድሩ የሚካሄድባቸው ውስጥ በአንዱ ዜግነት ያላቸው መሆን አለባቸው።
ሌላኛዋ ከቶታል ኢትዮጵያ የመጣችው ወይዘሪት ማርታ ካሳሁን በበኩሏ ውድድሩ ስለሚፈልገው መስፈርቶች ማብራሪያ ሰጥታለች።
አሸናፊዎቻችንን ለመለየት የምንጠቀምባቸው ሶስት መስፈርቶች አሉን። እነዚህ ሶስት መስፈርቶች የመጀመሪያው ዘላቂነት ያለውን ልማት የሚያሳይ ፕሮጀክት ወይንም sustainable development የምንለው ይሆናል። ሁለተኛው የፈጠራው ባህሪ ወይንም innovation character ኡ ሌላ ሁለተኛ መመዘኛ ሲሆን፣ ሶስተኛው የፕሮጀክቱ ተግባራዊነት፣ አዋጭነትና ዘላቂነት ወይንም የማደግ አቅሙ ወይንም feasibility and development potential የምንለው እነዚህ ሶስቱ ፕሮጀክቶቹን ለመመዘኛ ያስቀመጥናቸው ነጥቦች ናቸው። ስለዚህ ከቶታል ኢነርጂስ ማርኬቲንግ ኢትዮጵያ managing director በተጨማሪ የተለያዩ የስራ ባለሙያዎች፣ የፈጠራ ባለሙያዎችና የትልልቅ የንግድ ስራ ኃላፊዎች በዳኝነት የሚገኙ ሲሆን እነዚህ ዳኞች ሶስት አሸናፊዎችን በተለያዩ መስኮች የሚመርጡልን ይሆናል። ከነዚህ መስኮች መሀል አንደኛው ምርጥ የንግድ ስራ ፈጠራ የመነሻ ሀሳብ ብለን የምንለው፣ ሁለተኛ ምርጥ ከ3 ዓመት በታች የሆነ የስራ ፈጠራና ምርጥ ሴት ስራ ፈጣሪ በሚሉ በሶስት ዘርፎች ዳኞቻችን አሸናፊዎችን የሚያሳውቁልን ይሆናል።
የቶታል ኢነርጂ የ2019 አሸናፊዎች እነሱ ስላለፉበት ውድድር በማውሳት ወጣት ስራ ፈጣሪዎች በውድድሩ እንዲሳተፉ ጥሪ አቅርበዋል።
በጣም ደስ የሚልና ብዙ ያስተማረን፣ ከዛ በኋላ ደግሞ ፕሮጀክታችንን shape እንድናደርግ የረዳን process ነው የነበረው competition ኑ። ከዛ በኋላ ደግሞ of course seed investment ራሱ ደግሞ የራሱ የሆነ uplifting የሆነ እንትን ነበረው፣ ጥቅም ነበረው ለእኛ as a seed investment working prototype manufacture እንድናደርግ ረድቶናል።
እኔ እዚህ ወደ ቢዝነስ ከመግባቴ በፊት ማለት ነው በአንድ ወር ውስጥ 80 ቦታ apply አድርጌያለሁ። ልክ masters ኤን graduate ካደረግኩ በኋላ 80 ቦታ ነው apply ያደረግኩት እና ቁጭ ብዬ ጠብቅ ነበረ አንድ ድርጅት ይጠራኛል ብዬ፣ ግን ሳይ ማንም አይጠራኝም። ለካስ እኔ ነኝ መቅጠር ያለብኝ፣ ሁሌ መቀጠርን ብቻ ማሰብ የለብኝም ብዬ ራሴ ድርጅት ለመመስረት ተነሳው ማለት ነው። እና ከአጠገቤ ካለው ጓደኛዬ ጋር አብሬ ሆንኩኝና ወደዚህ ስራ ገባው። እና አሁንም ብዙ ወጣቶች አላችሁ፣ ብዙ idea ሀሳባችሁ ውስጥ አለ።
ይህንን idea ይዛችሁ ስራ መጠበቅ የለባችሁም። እንደኔ ያላችሁ ወጣቶች አላችሁ። ለእናንተ ነው አሁን በጣም መልእክቱን ማስተላልፈው። ይህንን የምትከታተሉ ብዙ idea ያላችሁ ወጣቶች አላችሁ እና ይህንን idea ችሁን ሳትፈሩ ማለት ነው። የኔ idea፣ የ business idea ዬ ኢትዮጵያን ይለውጣል ወይም ደግሞ impact ያመጣል፣ ለውጥ ያመጣል ብላችሁ ያንን idea በ confidence መናገር፣ ያንን idea search አርጋችሁ፣ dig አርጋችሁ፣ ያንን idea ጠቃሚ ነው ብላችሁ ያንን ነገር ወደዚህ በማምጣት compete በማድረግ እንደገና ደግሞ ይህንን ነገር በዚህ የተዘጋጀውን opportunity በማግኘት ተጠቃሚ እንድትሆኑ አሳስባለሁ።
የቶታል ኢትዮጵያ ማርኬቲንግ አምባሳደር አትሌት ኃይሌ ገብረስላሴ ወጣቶች ስራ ጠባቂ ሳይሆን ፈጣሪ እንዲሆኑ ውድድሩ ትልቅ አስተዋጽኦ እንዳለው ጠቁመዋል።
ፈጠራ ማለት እንግዲህ ያው ሁላችንም በየቤታችን ይህንን ዝግጅት የሚከታተሉ ካሉ በቃ የተማርኩት ይህን ትምህርት ነው፣ በዚህ ብቻ እስኪመጣ ድረስ፣ ኳሷ እግሩ ላይ እስክትመጣ ድረስ ይጠብቃሉ። ኳሷን ተባሮ መንጠቅ መቻል አለበት። ስለዚህ ነው አሁን ወጣቶቻችን ይህንን አይነት ነገር ማድረግ አለብን። ካላደረግን እኛም አናድግም፣ ቤተሰባችንም አንለውጥም፣ ማህበረሰቡንም ከዛም አልፎ ደግሞ ሀገርንም አንለውጥም። ስለዚህ እንደዚህ አይነት ፕሮግራሞችና እንደዚህ አይነት ውድድሮች፣ እንደዚህ አይነት የፈጠራ ሰዎችን access የሚያገኙበት ልክ እንደ ቶታል ኢነርጂስ አይነት ብዙ company ዎች እዚህ ላይ መረባረብ መቻል አለባቸው።
ቶታል ኢትዮጵያ በሀገር አቀፍ ደረጃ ከ150 በላይ ቅርንጫፎች አሉት።